አካባቢዎች ነፃ ወጥተዋል። የቀሩ የሰሜን ወሎ አካባቢዎች ኦፕሬሽኑ ይቀጥላል። እስካሁን የተገኘው ድል እጅግ ከፍተኛ ድል ነው። በጠላት ላይ ከፍተኛ ኪሳራ አድርሰናል። ብዙዎች ተማርከዋል። ጠላት የወገንን ምት ሊቋቋም አልቻለም። ነገር ግን የኛ ultimate ፍላጎት ኢትዮጵያ ውስጥ ሰላምና ብልጽግና እንዲመጣ ነው። እንግዲህ ተገደን፣ ተገፍተን፣ ለምነን ሲያቅተን የገባንበት ጦርነት ነው። ባለፈው እንዳነሳሁት በውር ድንብር የገባው ኃይል በውር ድንብር የዘረፈውን ይዞ መውጣት እንዳይችል፣ ኃይሉን ይዞ መውጣት እንዳይችል ባለፉት 2 ቀናት ከፍተኛ ስራ የተሰራው። በዚህም ምክንያት ጠላት እንደ ተቋም፣ እንደ unit ሊወጣ አልቻለም። ትጥቁን እና የዘረፈውን አብዛኛውን አራግፎ ተበታትኖ ነው የወጣው። አሁን የተከተልነው ያለ ነው። ጉዞ እንደቀጠለ ነው። የተገኘው ድል እጅግ ከፍተኛ ነው። ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ኢትዮጵያ አትሸነፍም። ኢትዮጵያ አንገቷን ቀና አርጋ የምትሄድ፣ በነጻነት፣ በጀግንነት፣ በድል የምትታወቅ አገር ናት። የኛ ስራ ይሄንኑ የለመድነውንና የወረስነውን ማንነታችንን ለልጆቻችን ማውረስ ነው። የኛ ወታደሮች ለማመንም ለመናገርም በሚከብድ ደረጃ ጀግንነት አላቸው። እንግዲህ እናንተ እንደምትታዘቡት ውጊያ ሲባል መታኮስ ብቻ አይደለም። በጣም በርካታ ኪሎ ሜትር በእግር መጓዝ፣ መጠማት ይፈልጋል። ሳይበሉ ሳይጠጡ በእግር ቀንና ሌት የተጓዙ ነው ይሄ ሁሉ አካባቢ ነጻ ያወጡት። የተገኘው ድል ለማመን ይከብዳል። በሀገር መከላከያ ሚኒስቴር እጅግ ኩራት ተሰምቶናል። በህዝባችን ኩራት ተሰምቶናል። ኮምቦልቻ ሲገባ ያለውን ስሜት አይታችሁታል። ከሚሴ ሲገባ አይታችሁታል። ደሴ ሲገባ አይታችሁታል። ህዝባችን ምን ያክል ሀገሩን እንደሚወድ እና ከሀገር መከላከያ ጎን የቆመ እንደሆነ ተረጋግጧል። ጠላትም ተገንዝቧል። ይህንኑ ድል በሰላም በብልጽግና ማረጋገጥ ያስፈልጋል። ኢትዮጵያ ታላቅ የምትሆነው ከድህነት ስትገላገል ስለሆነ አሁንም አቅማችንን ሰብሰብ አድርገን ወደ ልማት፣ ወደ ሰላም እንድንሄድ ጥረት ይደረጋል። ለመላ ኢትዮጵያ ሕዝብ እንኳን ደስ ያላችሁ። ትልቅ ድል ነው። እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ። የከፈልነው መስዋዕትነት ልንሰርቅ አይደለም፣ ልንደፍር አይደለም፣ ልንዘርፍ አይደለም፣ ኢትዮጵያን ለማዳን ነው። ሊሰርቀን፣ ሊዘርፈን፣ ሊያዋርደን የመጣ ጠላት እንዳያችሁት ቀና ማለት እንዳይችል ኢትዮጵያ አትሸነፍም ያለው እናንተን ተማምነን ነው። ዛሬ ሙሉ በሙሉ ሸዋ፣ ሙሉ በሙሉ የከሚሴ ልዩ ዞን አካባቢ ያለው ባቲን ጨምሮ ወሎ ከፊል፣ ደቡብ ጎንደር፣ አብዛኛው የአማራ ክልል እና የአፋር ክልል ሙሉ በሙሉ ነፃ ወጥቷል። የቀረንን ቦታም እንደዚሁ እንቀጥላለን። ድሉ ይቀጥላል። የሚያቆም ነገር የለም። ጠላት ይመታል፣ እናንተ ታሸንፋላችሁ። እንኳን ደስ አላችሁ። ቀይ ቦኔት ማለት አሸናፊ ማለት ነው። ከእግረኛው፣ ከሜካናይዝዱ፣ ከኤርፎርስ ተቀናጅታችሁ በሰራችሁት ገድል 4 ወር 5 ወር የፈጀበትን የጠላት ጉዞ 15 ቀን ሳይሞላን አጠናቀናል። ዛሬ ባቲ፣ ደሴ፣ ኮምቦልቻ ነፃ ወጥተዋል። የቀሩንም ቦታዎች፣ በጣም ጥቂት ቦታዎች በጥቂት ቀናት ነፃ እናወጣለን። እንኳን ደስ ያላችሁ። ድላችን ይቀጥላል። አንድ ተወካይ ታመጣላችሁ፣ ባንዲራ የሚሸለም አንድ ተወካይ ቶሎ በሉ። የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። እቺን ባንዲራ ሕይወታችሁ እስካለች ጠብቋት።
ወሎ ገራገሩ የሚመጀኑበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ የሚያምረው። የፍቅር ወጃብ የሚቋደሱብሽ የሁሉ ኩላገር የውበት አዳራሽ እናት ዓለም ደሴ ላይ ላላወቀው መንፈሴ ይረካል ሁሌም በትዝታ። ባቲና ኮምቦልቻ ከሚሴና ሀርቡ የነሸክያገር የናይጠገቡ ጃማና ደጎሎ ወረኢሉ ቃቢል የጠጁ የጮማው አይጠፋም ከልቤ።
ኮርፖሬሽን ነው። ነጋሪት የተሰኘው ፕሮግራማችን እነሆ ተጀምሯል። ነጋሪታችን በየዕለቱ የተለያዩ ርዕሰ ጉዳዮችን በማንሳት በጥልቀት ይዳስሳል። በዛሬው የነጋሪት ፕሮግራማችን አህዳዊው ማን ነው በሚል ርዕስ ላይ እናተኩራለን። አብዮት ከፋለ ፕሮግራሙን በመምራት አብሬያችሁ ቆይታ አደርጋለሁ። እንደተለመደው አቶ ውብሸት ሙላትና አሰግደው ሽመልስ የነጋሪት ቤተሰቦቻችን እንኳን ደህና መጣችሁ። መልካም፣ እንግዲህ ዛሬ አብዛኛውን ጊዜ አሸባሪው የትህነግ ቡድን አባላት አህዳዊ አህዳዊ ሲሉ ይሰማሉ። እንደ ስድብ የሚቆጠርበት አጋጣሚ አለ። ስለዚህ በዛሬ ፕሮግራማችን ደግሞ አህዳዊ ምንድን ነው፣ አህዳዊነት ምን ማለት ነው፣ አህዳዊውስ ማን ነው የሚለው ላይ እናተኩራለን። አሸባሪው ትህነግ አህዳዊ የሚለውን መሰረተ ቢስ ውንጀላ በተደጋጋሚ የሚጠቀምበት አንዱ የመንግስት አወቃቀር ስርዓት እንደሆነ ይታወቃል። አህዳዊ፣ ኮንፌዴራላዊ፣ ፌዴራላዊ የሚሉ የመንግስት አወቃቀር ስርዓቶች አሉ። ከነሱ ውስጥ አንዱ ነው። በርካታ በዓለማችንም በርካታ ሀገራት አህዳዊ ስርዓትን ይጠቀማሉ። የመንግስት አወቃቀር ስርዓትን ተግባራዊ እያደረጉም ይገኛሉ። በኢትዮጵያ ደግሞ አህዳዊ የመንግስት ስርዓት ከህዝቧ አሰፋፈርና ስብጥር አንጻር አህዳዊ የመንግስት ስርዓት ለመመስረት ለመዘርጋትም አስቸጋሪ ነው። አንድን ስርዓት አህዳዊ ነው ለማለት ምን ምን ነገሮች መሟላት አለባቸው? መለኪያዎቹስ ምንድን ናቸው? እንደሚባለው አህዳዊ ነን ወይ?
ያው እንግዲህ ወያኔ ወይም የትግራይ ወራሪ ወይም ትህነግ አፉን የፈታው በስድብ ነው ማለት ይቻላል። ስድብም ይፈጥራል እና የማይፈልገውን ነገር ስድብ ያደርገዋል ወይም ደግሞ ተጻራሪ ሀሳብ ሊሆን ይችላል ብሎ የሚያስበውን ሀሳብ ማለት ነው ስድብ በማድረግ የታወቀ ነው። እና ይሄ አህዳዊ የሚለውን ለመሳደቢያ ወይም ደግሞ ሌላ ለመኮነኛ ነው እየተጠቀመበት ያለው እንጂ እውነታውን ስናይ ያው አህዳዊ unitary የሚለውን ለመወከል ከሆነ፣ unitary በእንግሊዝኛው unitary form of government ወይም ደግሞ አህዳዊ የመንግስት አስተዳደር ካልን basically ሊነጻጸር የሚችለው ከፌዴራል ወይም ደግሞ ከኮንፌዴራል ጋር ነው ሊነጻጸር የሚችለው። በእርግጥ ተቃራኒው ሊሆን የሚችለው ኮንፌዴራል ነው፣ ፌዴራልም አይደለም። እንግዲህ በዓለም ላይ ወደ 205 ምናምን አካባቢ ሀገራት አሉ ካል ከዛ ውስጥ 20 ምናምን ሀገር ብቻ ነው የፌዴራል።